ሰላም ሰላም፣ እንዴት ናችሁ? የዜዶ ቲዩብ ቻናል ተከታታዮች፣ ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁን ያብዛልኝ። ውድ ጓደኞቼ፣ እንግዲህ የዚህ የዜዶ ቲዩብ ቻናል ተከታታዮች፣ ዛሬ እንግዲህ አሪፍ የሆነች ነገር ወይም ለእናንተ መልካም ነው ብዬ ያሰብኩትን አንድ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ቀጥታ application ነው። Application ኑ Where Am I ይላል። ምንድን ነው? ያላችሁበትን ቦታ በቀላሉ ማወቅ ትችላላችሁ። ሳውዲ አረቢያ፣ ቤሩት፣ ሌባኖን፣ አረብ ኤምሬት፣ የመን፣ የትም ሁናችሁ፣ ጃፓን የሚኖር፣ የትም ይኑር ያለበት ቦታ ሄዶ በቀላሉ የት እንደሆነ፣ የት ምን እንደሆነ፣ አሁን ለምሳሌ ከአዲስ አበባ ተነስቶ ወደ ባህር ዳር ሲሄድ፣ ከባህር ዳር ደሴ ሲሄድ፣ ከደሴ ሐዋሳ ሲሄድ ምን አይነት መንገዶችን ይከተላል፣ ሁሉን ነገር በቀላሉ ስልካችሁ ላይ install አድርጋችሁ ይችን application የት እንዳላችሁ እናንተን ቦታ locate የሚያደርጋችሁን ወይም የምትፈልጉትን ቦታ ማወቅ በቀላሉ ትችላላችሁ ማለት ነው። የ app ኡ ስም ምንድን ነው መሰላችሁ? ቀጥታ okay፣ Play Store ላይ ቀጥታ Where Am I ስትሉት app ኡ ትመጣላችኋለች። Already እኔ download ስላደረኩት ነው። እናንተ Play Store ኣችሁ ላይ እንደዚህ አድርጋችሁ ቀጥታ open ታደርጉታላችሁ። ይህን application በቀላሉ መጠቀም ትችላላችሁ ማለት ነው። Okay፣ እንደዚህ ሆኖ ይመጣላችኋል። ምንድን ነው እዚህ address ኡ ኢትዮጵያ ይላል። Lat long እዚህ ጋር ምንድን ነው send location ኑን send አድርጉት ነው። Anyway፣ እዚህ ጋር plus እና minus አለች። እዚህ ጋር minus minus እያላችሁ እኔ ለምሳሌ እስከ መጨረሻው minus ትል ቀጥታ ኢትዮጵያ ውስጥ እንደሆንኩኝ እዚህ ኢትዮጵያ ውስጥ የሆነ እናንተ ያላችሁበት ቦታ ሁሉ ያሳያችኋል ማለት ነው። እና ጓደኞቼ፣ ይሄ application ወይም ይሄ Where Am I የምትለው application ለምሳሌ የሆነ ሰው እኔ አሁን ሳውዲ አረቢያ ነው ያለሁት አለኝ። የት ስለው direct ልክ እንደዚህ አድርጌ አስቡት። ለምሳሌ ይታያችኋል ብዬ ገምታለሁ። ሊባኖን ይላል። ቀጥታ maximize እያደረኩ ስሄድ ሊባኖን እንግዲህ በየት እንደሆነ አስቡት። Like this እንደዚህ እያደረጋችሁ በሁለት እጃችሁ zoom እያደረጋችሁ up እያደረጋችሁ ማየት ትችላላችሁ ማለት ነው። እኔ እንደዛ ያደረግኩኝ። ሊባኖን የት ነው? ሁሉን ነገር ማየት ትችላለሁ ማለት ነው። Minus minus የምትለውን ወይም ትነኳታላችሁ። ለምሳሌ ከሳውዲ አረቢያ እዚህ ጋር ሊባኖን የሚል ሀገር አለ። ሊባኖን የሚለው ላይ click ስታደርጉ ታያችሁ ሊባኖን ብሎ ቤሩት ዋና ከተማዋን ያሳያችኋል። ቤሩት ዋና፣ እንደገና ደማስቆስ አለ፣ ጆርዳን አለ። አሁን እነዚህ አካባቢዎች እስራኤል፣ ሊባኖን፣ ጆርዳን በአንድ አካባቢ ነው ያሉት። ለምሳሌ ሊባኖን ወይም ቤሩት ያለ ሰው ወደ ጆርዳን ለመምጣት Western Bank ይላል። እዚህ ጋር ያለው ቦታ ሙሉ maximize እያደረጋችሁ በቀላሉ ለእናንተ የሚቀርበውን ቦታ ማየት ትችላላችሁ ማለት ነው። ለምሳሌ አንድ ሰው ከኢትዮጵያ ምን ያህል space እንዳለው እንደዚህ ታደርጉና ኢትዮጵያ እዚህ አለ አያችሁት። የመን ከገባ በኋላ ሳውዲ አረቢያ እንግዲህ ምን ያህል ሩቅ እንደሆነ ከኢትዮጵያ አስቡት። እዛ አካባቢ ላይ ስትመጡ አሁን ዩናይትድ አረብ ኤሚሬት ማለት ማን ነው? ዩናይትድ አረብ ኤሚሬት አሁን ለምሳሌ አቡዳቢ ይላል አይደል? ዱባይ ይላል አይደል? እነዚህ ሁለት ከተሞች አሉ። እነዚህ ሁለት ከተሞች ዩናይትድ አረብ ኤሚሬት ናቸው። ዩናይትድ አረብ ኤሚሬት ናቸው። ቤሩት ሰው ኖሮ ውጭ ሀገር የት ነው ያለው ስል፣ እኔ ለምሳሌ የት ነው ያለሽው ካልኩኝ ወይም የት ነው ያለው ካልኩ የሆነ ሰው ዱባይ ካለ፣ okay ዱባይ የት ነው? ዩናይትድ አረብ ኤሚሬት የሚገርመው ቤሩት ይላሉ። ግን ቤሩት የሚባል ከተማ እንጂ አገር የለም። እነዚህ አይነት ነገሮችን በቀላሉ በቃ በቀላሉ ስልካችሁ ላይ አድርጋችሁ ምንም download ከሆነ በኋላ ችግር የለውም ይሰራላችኋል። እኔ አሁን ለምሳሌ ኢትዮጵያ ገባሁኝ። ኢትዮጵያ ውስጥ ገብቼ አስቡት፣ ኢትዮጵያ ውስጥ ገብቼ ቀጥታ እዚህ ኢትዮጵያ ውስጥ ገብቼ ደሴ ይላል። ኢትዮጵያ ውስጥ ገብቼ ደሴ ይላል። Minimize እያደረጋችሁ አሁን እዚህ ጋር ኢትዮጵያ ውስጥ ገባው። እሺ፣ ከአዲስ አበባ ሆኜ ስልክ በጣም ኮምፒውተር ላይ ቢሆን more preferable ይሆናል። አሁን አሁን አዲስ አበባ የሚለውን፣ ሀዋሳ የሚለውን normally ኢትዮጵያ ትል አዲስ አበባ። እንግዲህ አዲስ አበባ አራት መውጫ መስመሮች አሉት። አራት ማለት ነው። አንድ ወዴት የሚያስወጣው ነው። Normally ወደ በደብረ ብርሃን አድርጎ ደሴ አድርጎ የሚያስኬደው አንድ line አለው። የት እንደሆነ በየት እንደሆነ ለምሳሌ ከደሴ እንዴት ጎንደር መሄድ ይችላለሁ ብዬ ማየት ብፈልግ እኔ ሄጄ ባላቀውም እንግዲህ አስቡት። ስለዚህ ቀጥታ ደሴ የምትለው ላይ እሄዳለሁኝ። ደሴ ሄድኩኝ። ከደሴ ጎንደር ነው መሄድ የፈለግኩት። ደሴ እያለሁኝ ቀጥታ ወደ መርሳ አድርጌ በወልዲያ አድርጌ ወደ ትግራይ ክልል ከወልዲያ ካለው በኋላ ወደ ቆቦ የሚያስኬደው መንገድ ይተውና በዚህ ይመለሳለሁ። አያችሁ፣ ላሊበላ አድርጎ በዚህ ይመጣና ባህር ዳር እዚያ አለ ማለት ነው። እንግዲህ ንፋስ መውጫ የሚባል ሀገር አለ፣ ላሊበላ አለ። በዚህ ይመጣና በየት ነው የምታደርገው ማለት ነው? በወልዲያ ሄድና መርሳ ከደረስክ በኋላ ወልዲያ አለ። ከወልዲያ፣ sorry, okay, like this እንደዚህ አድርጋችሁ የምትፈልጉትን ሀገር በየት እንደምትሄዱ በቀላሉ ይሄን application ለእናንተ ያህል ለማሳየት ያህል ነው እንጂ በእውነት በጣም ነው የሚጠቅማችሁ። ለመጠቀም ሞክሩ። እንግዲህ ባህር ዳር ከደረስኩ በኋላ አሁን ባህር ዳርን ካያችሁ በኋላ ባህር ዳር ሆኜ ወዴት ወዴት እሄዳለሁ? ባህር ዳር ሆኜ ቀጥታ በንፋስ አድርጌ በዚህ አንድ ወደ ደሴ የሚያስወጣ መስመር አለ። ሁለተኛው በዳንግላ አድርጌ በደብረ ማርቆስ አድርጌ ቀጥታ አዲስ አበባ ገባለሁ ማለት ነው። ሁለተኛው ደግሞ አሁንም ባህር ዳር ሆኜ ሁለት ላይ ከባህር ዳር ሁለት ላይ መውጫ ነው ያለው ማለት ነው። እንግዲህ እዚህ ጋር ሆኜ በመራዊ አድርጌ በዚህኛው line ም የሚሄድበት አለ ማለት ነው። እነዚህን መውጫዎች አሁን እነዚህን ከተሞች የምታውቋቸው ሰው ካላችሁ like ባህር ዳር እያለሁኝ በቃ ምንም ሶስት መስመር ነው በቃ በዚህ ሶስት መስመር በቃ በአዴት አድርጋችሁ ሸባ አድርጋችሁ የምትመጡት ማለት ነው። ስለዚህ ወደ አዲስ አበባ እንደገና ከባህር ዳር በቀላሉ ደሴ መግባት ይችላሉ። ከባህር ዳር ማለት ነው። እንዴት ነው ከባህር ዳር ደሴ የምገባው? ከባህር ዳር በአዴት አድርጌ ታዴት መርጡለ ማርያም እዚህ ጋር አለ። አያችሁ፣ ከባህር ዳር ከዚህ ተነስታችሁ በቀላሉ እንደዛ አድርጋችሁ ስለምትፈልጉት ነገር መርጦ ለማርያም፣ ከመርጦ ለማርያም አቀስታ፣ ከአቀስታ እንግዲህ ያው ኮቻ ብላችሁ ደሴ መግባት ማለት ነው። ስለዚህ ምንድን ነው ይሄ ነገር የሚያሳያችሁ? አሁን ለእናንተ ልነግራችሁ የምፈልገው ነገር ምንድን ነው? ይህን application እጃችሁ ላይ ካለ የትም ይሁን የሆነ ሰው የት ነው ብዬ ለምሳሌ እኔ የሆነ ቦታ ነኝ ካለኝ እዚህ ሆኜ search ማድረግ ነው። አሁን ለምሳሌ ሳውዲ አረቢያ የሆነ ሰው ቢኖር ልክ ሪያድ ነው ያለው። ሪያድ city ው ሳይቀር፣ ሪያድ ሆቴሉ ሳይቀር፣ አካባቢው ሳይቀር locate አድርጌ ማግኘት እችላለሁ ማለት ነው። ምንም ሰው በቃ አሁን አያስፈልግም። በቃ ሪያድ ከተማ፣ ሌሎች ከተማ ካሉ ቀጥታ እዚህ ጋር edit የሚለው አለ። Search እያደረጋችሁ ይህን application እንዴት እንደሚሰራ ቁጭ ብላችሁ እያንዳንዳችሁ ማየት ትችላላችሁ። እኔ ለማሳጠር ይሄ ያህል ነው። እንግዲህ where am I የሚለው የት ነው ያለነው፣ እንዴት ነው ማግኘት እንችላለን፣ ምንም ቦታ ሳትቸገሩ ማለት ነው። ለምሳሌ ምንም የማታውቁት ቦታ ኢትዮጵያ ውስጥ ሆኖ ይጠራላችኋል። ምንም የማታውቁት ማለት ነው። ስለዚህ እስኪ ያ ቦታ የት ነው ብላችሁ search ማየት በቃ። ለምሳሌ ነቀምት የሚባል ማን ነው? ወይም ደምቢዶሎ የማይታወቅ አሁን ለምሳሌ ዋቻሞ ሲል የት ነው ዋቻሞ? ደቡብ ውስጥ ነው የሚለው ቀጥታ እዛ አግኝታችሁ ከአዲስ አበባ የት ነው ኪሎ ሜትሩን እዚሁ በቃ ቀላል አድርጋችሁ በቀላሉ ሳትወዛገቡ ይጠቅማችኋል ማለት ነው። በተለይ እንግዲህ በንግድና በአንዳንድ እንቅስቃሴ የምታደርጉ ሰዎች እንዲሁም generally knowledge ኦችን ማወቅ ለምትፈልጉ ሁሉ እዚህ ጋር ነው ማለት ነው። ሩቅ አፍሪካ፣ ሩቅ አሜሪካ የሚባሉት እነ ጃፓን፣ እነ Southern Korea፣ እነ ታይላንድ፣ እነ ቻይና ሁሉ እዚህ ያለላችሁ ማለት ነው። እንግዲህ ይሄ ነገር መልካም ነው ወይም አሪፍ ነው ብዬ አስባለሁ። ለሚጠቀምበት ሰው ነው። By the way ይሄ ነገር በጣም አስፈላጊ ነገር ነው። አስፈላጊ ነገር ነው። እንግዲህ ይህ የዜድ ቲዩብ ቻናል ነው። የቻናል ቤተሰብ የሆናችሁ like እንዲሁም comment ኦች በማድረግ አንዳንድ ነገሮችን መቀያየር ወይም share መደራረግ እንችላለን ማለት ነው። ምናልባት ለዚህ ቪዲዮ በአጋጣሚ የከፈታችሁ ወይም ይህን ቪዲዮ አዲስ የሆናችሁ subscribe የምትል ከታች አለች ወይም search button ላይ ዜዶ ቲዩብ ብላችሁ search አድርጋችሁ ወደዚህ ቻናል ቤተሰብ ሆናችሁ መማማር እንችላለን ማለት ነው። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ። ቻው ቻው።